ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በሰላም አደረሳችሁ እያልን ልዩ የአብርሃም እንግዳ የበዓል መርሃ ግብራችን ለማድረስ እዚህ በጣም የተከበሩ ኢትዮጵያዊ ቤት ተገኝተናል። የዛሬው የአብርሃም እንግዳችን ውልደታቸው በጉራጌ ዞን ሶዶ ወረዳ ገነተ ማርያም ቀበሌ ገበሬ ማህበር ነው። መዳረሻቸው ደግሞ በኢትዮጵያ ሁሉም ክፍል። ደግ፣ ሰው አክባሪ፣ ባለጸጋ ሲሆኑ ለቤተ ክርስቲያንና ለሀገር ቀድሞ ደራሽ ሰፊ ዋርካ ናቸው። ደንበር የማይገድባቸው፣ ማንነት የማያጥራቸው ድንቅ ኦርቶዶክሳዊ ኢትዮጵያዊ ናቸው። በኦሮሚያ ክልል ጅማ፣ ወሎ፣ ጎንደር፣ ጎጃም፣ ኢሊባቡር፣ ወለጋና ሌሎች የኢትዮጵያ ክፍሎች ቤተ ክርስቲያንን አሳንጸዋል። የአብነት ትምህርት ለኢትዮጵያ እድገት ቀዳሚ መሰረት ነው የሚል ጽኑ እምነት ስላላቸው በርካታ የአብነት ትምህርት ቤቶችን ሰርተዋል። መንገድ አስጠርገው፣ ድልድይ ዘርግተው ወገንን ከወገን አገናኝተዋል። ትምህርት የሰው ልጅ ያስፈልገዋል በሚል ፍልስፍናቸው የተለያዩ ትምህርት ቤቶችን ራሳቸውን ችለው፣ በራሳቸው ቁመው፣ በራሳቸው አስበው ለማህበረሰብ አበርክተዋል። ቢትወደድ ባህሩ አብርሃም እስከ ቤተሰቦቻቸው ነው። መልካም በዓል። ቆይታችሁን ከኛ ጋር አድርጉ።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ቢትወደድ፣ ለዚህ ቃለ መጠይቅ ክብር ሰጥተው በቤቶ በፍቅር ስላስተናገዱን፣ ስለተቀበሉን እጅግ አድርገን እናመሰግናለን። ክብር ይስጥልኝ ብያለሁ።
አመሰግናለሁ። እንኳን አብሮ አደረሰን።
መስቀል በዓል እንዴት ነው?
መስቀል በዓል ደስ ይላል። የጋራ ሀብት ነው። ብርሃን ነው። ተስፋው ይታያል። በእምነታችንም መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። መስቀል ሁሉንም ነገራችን ነው።
እንደ የመስቀል አከባበር እንዴት ነው በሀገራችን? እስቲ ትንሽ ያጫውቱን።
እንግዲህ መስቀል በሀገራችን የአደባባይ በዓል ከሚባሉት አንዱ ነው። የጥምቀት በዓል እና የመስቀል በዓል ነው። በተለይም በኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ስርዓት አለው፣ ልዩ አከባበር አለው። ለኢትዮጵያዊ ብቻ ሳይሆን ይህንን ስርዓት ለማየት በቱሪስት ብዙ የውጭ ሀገር እንግዶች ይገኛሉ። እንደኛ ባይሆን ተደንቀው ያከብሩታል፣ ያዩታል። ጠብቀው ወቅቱና ጊዜው አንዱ ለአንዱ ነግሮ እየመጡ ያከብራሉ እና ስለዚህም ትልቅ በዓል ነው። ወቅቱንም በምናይበት ጊዜ ተስፋው ብሩህ ነው። ገበሬው ከእሸት ጀምሮ ተስፋው ይታየዋል። የድካም ውጤት የሚያይበት ጊዜ ስለሆነ እና በጥቅሉ ብሩህ ነው። ደስ የሚል ወቅት ነው።
ተመልካቾቻችን፣ ክብርት ኢትዮጵያ የቢትወደድ ባህሩ አብርሃም ባለቤት ዛሬ የመስቀል በዓል ስለሆነ እንግዶች አሉባቸው። እነሱን እያስተናገዱ ነው። በተወሰነ ሰዓት ከኛ ጋር ቆይታ ያደርጋሉ። አሁንም ቆይታችሁን ከኛ ጋር አድርጉ።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
የመስቀል በዓል በጉራጌ ማህበረሰብ ልዩ ቦታ ተሰጥቶት፣ ትኩረት ተሰጥቶት፣ ሃይማኖታዊም ባህላዊም መልክ ይዞ የሚከበር በዓላችን ነው። አንዳንድ ሰዎች ግን እንደው ምግብ ተኮር ነው የሚል ሀሳብ ሲሰነዝሩ ይደመጣሉ። ምግብ ተኮር ነው የመስቀል በዓል?
ምግብ የአንዱ ድርሻው ቢሆንም ምግብ ብቻ አይደለም። መስቀል በመላ ኢትዮጵያ ይከበራል። በተለይም በደቡብ ኢትዮጵያ ልዩ ክብር አለው። በትግራይም እናውቃለን፣ የተወሰነ ዞን ልዩ ክብር አለው። እኔ አሁን የምናገረው በተወለድኩበት አካባቢ በሶዶ ወረዳ ክስታኔ በሚለው ህብረተሰብ ያለው የልጅነት ትዝታዬ ነው የምናገረው። ምንድነው መስቀል በክስታኔ ያባወራ ወይም የማወራው ብቻ አይደለም። መስቀል ክብረ በዓሉ ለሁሉም ነው። ፋሚሊው ለሴቱ ወጣትም ለወንዱ ወጣት፣ ለአባወራውም ለማወራውም ሁሉንም ነው የሚያካትተው። መስቀል ክብረ በዓሉ የሚጀምረው በእኛ አካባቢ በ13 በደብረ ታቦር ዕለት ነው። በደብረ ታቦር ይጀምራል። ህዳር 12 ይፈጸማል። ያውም በዝርዝር ማስቀመጥ ባልችልም ከሞላ ጎደል በ13 የደብረ ታቦር ዕለት ወጣቱ ወንድ ወጣት በሙሉ ጫካ ገብቶ ለእያንዳንዱ ቤተሰብ 8 ቤተሰብ ቢኖር 8 ቋሚ አጠና ይዞ የአካባቢው ወጣት እየጨፈረ እየዘመረ ዳመራ ይተክላል። በዛለት ዳመራ ይተክላል። ያ ዳመራ ተክሎ ብቻ አይደለም የሚገባው። ወጣቶች እዛ ዳመራ ላይ በበዓላት ቀን በተለይም በስራ ቀን ስራ ነው ይጨፍራሉ። ቅዳሜ፣ እሁድ፣ በዛ ደግሞ ሌሎች በዓላት ሲኖሩ በዚህ ዳመራ ዙሪያ ትልቅ ጭፈራ አለ። በተለይም ሴት ልጃገረዶች መተጫጫም ነው ማለት ይቻላል። ጭፈራው አምረው ተውበው እዛች ጋር ይወጣሉ። ወንዶቹ ኳስ ይጫወታሉ። እላፊ የሚባል ጨዋታ አለ። የኳስ ጨዋታ ነው። ሴቶቹ ደግሞ ጭፈራ በዛ ይተያያሉ። ጋብቻም ይተጫጫሉ። በዛ መሰረት ሌላው የሁሉም ነው የሚያሰኘው ለመስቀል ወንዱ ወጣት እንጨት ፈልጦ ለመስቀል ቆጥ አለ፣ ቆጥ ይከምራል። ያ የፈለገ ቢሆን አይነካም፣ ለመስቀል ነው። ሴቷ ደግሞ ትልቅ ከጓደኞቿ ጋር ሆነው ተራ በተራ ቤት ቀለም ይቀባሉ፣ ያድሳሉ። ጅባ የሚባል ነገር አለ፣ ያንን ይሰራሉ። ለመስቀል ነው። እናቶችም እንደዛ። የእናት ድርሻዋ ደግሞ ቅቤው፣ ቆጮ ይዘጋጃል። ያም ለመስቀል ነው ቀድሞ። የአባወራ ድርሻው ደግሞ ሰንጋው መግዛት ነው። በአቅሙ ሁሉን አይደለም። አቅም ያለው ለብቻው ሰንጋ እንትን ይላል። አካባቢው ላሉት ያድላልም፣ ብቻው አርዶ አይበላም። ከዛ ሌሎቹ ደግሞ አቅም የሌለው በቅርጫ ለሶስትም ለአራትም ተካፍለው ያንን ያደርጋሉ። ሌላው የመስቀል ስርዓቱ አዳብና የሚባል ነገር አለ። በየቤተ ክርስቲያኑ በየገበያው በዚህን ወቅት እውነት ለመናገር ወጣቱም ወንድ ወጣት ሴትም ከቤተሰብ ነፃ ነው፣ ይፈቀድለታል።
ይጫወታል። አዳብና ላይ በተለይም መተጫጫ ነው። ያ ወጣት ወንዱ እላፊ የሚባል አለ። ኳስ ልዩ ነው፣ ደስ ይላል። በወቅቱ እኔም አንድ ቁጥር ነበርኩ እላፊ በመዝለል።
ጨዋቱ ነበር።
አዎ። እና ስለዚህ ሌላው ደግሞ አብዛኛው የኛ ህብረተሰብ በመላ ኢትዮጵያ ተሰራጭቶ የሚሰራ ነው። ግማሹ ጂማ ነው፣ ግማሹ ደምቢዶሎ ነው፣ ግማሹ አጋሮ ነው፣ ግማሹ ዲላ ነው፣ ግማሹ ይርጋ ጨፌ፣ የተለያየ በመላ ኢትዮጵያ ተሰራጭቶ የሚሰራ ነው። ለመስቀል አይቀርም በምንም አይነት። ባለቤቱንም ብትሆን ትጠብቃለች። ለመስቀል ከቀረ እርቅ የለውም። በቃ ፍታ ነው። የልጅት አባት ፍታ በቃ ለመስቀል ቀርቷል ነው የሚለው።
እንደ ባህል ተይዟል ማለት ነው።
እንደ ባህል ነው። ለመስቀል በምንም አይነት አይቀርም። ለመስቀል ይገባል ካለበት ሀገር እንዲህ ያደረገ። ይሄ ቅድም እንዳልኩት ስርዓቱ ብዙ ነው። ቤተሰብ ይሰበሰባል፣ ይመረቃል። በመስቀል ያልተመረቀ ወጣት የተረገመ ነው ወይም አያደርገውም አቅም ካለው በፍጹም። እና በዚህ መልክ መስቀል ህዳር 12 ይጠናቀቃል። ይሄ አለ። ሌሎች ደግሞ የወጣቶች ደግሞ ዳመራ አለ። የጎዲን መጥበሻ ምናምን ይባላል። እሱ ግቢ ውስጥ ነው። ያ ሁሉ አለ። ስርዓቱ በጣም ብዙ ነው። ለእንትን ብቻ ለሆድ ብቻ አይደለም። እና በመጨረሻ የሚጠናቀቀው መቼ ነው? ህዳር 12 ለመስቀል የታረደ አጥንት ከቆሻሻ ጋር እዛ ተቃጥሎ አዲስ አበባም የህዳር 12 ይታጠናል።
ህዳር ሲታጠን የምንለው ማለት ነው።
ልክ እንደዛ እንሰት ውስጥ ተቃጥሎ ቆሻሻ በሙሉ ተቃጥሎ
ወደ የስራ ሁሉ
ወደ የስራው ይበተናል ሁሉም ተመልሶ። ይገርማል። እኔ አሁን ያለንበት ስርዓት ከባድ ነው። ፊት ባህል ይወራረሳል እንዳልኩት በመላ ኢትዮጵያ ተሰራጭቶ ነው የሚሰራው። ማነ ምንድነው የሚለው የለም፣ ኢትዮጵያዊ ነውና። እና እንደዛ ነው። ሰርቶ ባለበት ሀገርም ያለማል፣ ያርሳል፣ ቡና ይተክላል፣ ሀገርን ያበለጽጋል። ይሄ ነው የሚበጀን ለእኛም በጥቅሉ። አሁን ስናየው ያ እንዲህ ነበረ ነው እንጂ ያለ ማለት አይደለም። እና ታጥሯል አሁን። እና በዚህ መልክ ነው የሚከበረው መስቀል። ለምግብ ብቻ አይደለም። ምግብ ሳይሆን ባህል ነው፣ ሃይማኖት ነው፣ ምርቃት ነው እንጂ ምግብ ብቻ አይደለም። ምግብ ብቻ ነው የሚሉ ካለው ስህተት ነው፣ ስለማያውቁ ነው።
እንደው ይሄን አሁን ካነሱት አይቀር ቢትወደድ ታጥሯል። አሁን የምታዩት ነገር እኛንም ያስጨንቃል፣ እናንተንም አያስደስትም። እንደው የጉራጌ ማህበረሰብ እንደውም ሀገር የለውም፣ የትም ቦታ ነው ሀገሩ።
እውነት ነው፣ እውነት ነው።
ሀገሩ ጉራጌ የትም ቦታ ነው።
አዎ።
ሌላውን በስራ ያነቃል፣ በአመለካከት ያነቃል፣ በትጋት ያነቃል ከምንለው የማህበረሰብ ክፍል አንዱ ነው ጉራጌ። የአሁኑን ወቅት ሲያዩ እንደው ምን ይሰማዎታል ቢትወደድ?
እኔ እውነት ለመናገር ይሄ ትልቅ ከእግዚአብሔር የተሰጠ ቅጣት ነው ነው የምለው እንጂ ሰው ዛሬ ጉራጌ ሀገር ይጠበኛል የሚል ህብረተሰብ ነው። ሌላውም ቢሆን እንደ ጉራጌ ለምሳሌ አሁን የፖለቲከኞቹ አላቅም፣ ትግሬ በመላ ኢትዮጵያ ተሰራጭቶ የሚሰራ ነው። በመላ ኢትዮጵያ ተሰራጭቶ እንደ ጉራጌ የሚሰራ ህዝብ ነው። ይህ አይደግፈውም ራሱ ይሄ ያመጣው ስርዓቱ ያመጣው ትግሬ እኔ ይደግፋል አይደግፍም። እኔ ብዙ ጓደኞች አሉኝ። ለምሳሌ ከትግሬውም ከኤርትራውም ብዙ በፊት እስከ ኤርትራ ድረስ አብሮ ጥሩ ጓደኞች ነበሩኝ። የእነሱም ራሱ መለየቱ ከኛ በቃ ተአምር ነው የሚመስለኝ። ምክንያቱም ብዙ ጓደኞች አሉኝ። አስመራ ብዙ ጊዜ ተመላልሼ ያለው ስራ ነበረ። የኢንዱስትሪ ከተማ ነው እና ስለዚህ ይህ ለምሳሌ አሁን አሜሪካ አሜሪካን ያደረጋት እኮ ያ 50 ስንት state ቢገነጣጠል እንዳሁን እኮ ክብርና እንዳሁን ብልጽግና ላያገኝ ይችል ነበር ይሆናል። እውነትም አያገኝም። ምክንያቱም ህብረት ሲኖር የስራ ልምድ ይቀያየራል፣ የባህል ይለዋወጣል፣ አንዱ በአንዱ ይማራል፣ የስራ እድል ይፈጠራል። ብዙ ነገር አለ። ሰው አብሮ ሲሆንና እኔ ብቻ የምል ከሆነ፣ ከዚህ ግቢ ይሄ ነው የምል ከሆነ፣ እኔ ይሄ ለሀገር እድገት ጠንቅ ነው። እና በተወሰነ ጊዜ ቢሆን እኔ በኃይለሥላሴ ጊዜ የነበረ ባለ ሀብት በንግድ ብቻ አይደለም። አሁን እኮ በንግድ ብቻ ተከበዋል። በንግድ ብቻ ነው። ፊት በእርሻው፣ በከብት እርባታው እኔ አንድ ጊዜ ትዝ ይለኛል፣ 9 ብር ከ50 አንድ ኩንታል በቆሎ የሚገዛው አጥቶ እዚህ ሻሸመኔ ከተማ ትቶት የሄደበት ጊዜ አለ። እንደገና ለመኪና ይህን ያህል ወጪ አውጥቼ እንዴት መልሼ እወስዳለሁ ብሎ ትቶት ሄደ።
መልሼ እዛው ትቶት ሄደ።
በቃ
100 ኪሎ እንግዲህ
ብዙ ነው። 100 ኪሎ አይደለም፣ አንድ መኪና ከነተሳቢ። እንግዲህ ይሄ ምንድን ነው? የግለሰቦች ሀብት ማለት እርሻ በብዛት አሁን እኛ ሀገር የምናየው በግብርና ኢኮኖሚ ነው። በእርሻ በበሬ ብቻ ታርሶ ሀገር የሁሉ ሕዝብ ይመገባል ማለት ይከብዳል። ፊት አንተ ማነህ አንተ ምንድነህ የሚለው የለም። ደን መንጥሮ ትራክተሩን ገዝቶ ሰራተኛ ቀጥሮ አንድ ገበሬ ስንት ጋሻ መሬት ያለማል፣ ስንት ጋሻ መሬት ቡና ይተክላል። ይሄ ነው ሀገርን የሚያበለጽገው። ይሄ እኔ ነው ይሄ ያንተ ነው የሚለው አይደለም። ኢትዮጵያዊ እስከሆነ ድረስ በኢትዮጵያዊነቱ መንግስት ነጻነት ሰጡት በሰላማዊ መንገድ መስራት መቻል አለበት። ባህል መለዋወጥ አለበት። በጋብቻ መተሳሰር አለበት። የስራ እድል መፍጠር አለበት እንጂ ከተማ ብቻ ተወስኖ አሁን እንደምናየው በክፍለ ሀገር ደረጃ ብዙ የስራ እድል ይሰጥ የነበረ ሰው ያ ሁሉ ትቶ እዚህ መጥቶ ስራ ፈላጊ ሆኗል አዲስ አበባ። ይህ ለሀገር ትልቅ የእድገት ጸር ነው። የዚህ ውጤቱ ምንድን ነው ያመጣው? የፖለቲካ ስርዓት ነው። እና ይህ ክልል ነው፣ ይሄ የኔ ነው፣ ይሄ ያንተ አይደለም፣ ይሄ አንተ አይደለህም የሚለው ለሀገር እድገት ጉዳት ነው።
ልክ ነው።
ኢትዮጵያዊነትን ያኮስሳል፣ ነጻነት ያሳጣል። ኢትዮጵያዊ እስከሆነ ድረስ ለምሳሌ ኦጋዴን ሶማሌ መላ ኢትዮጵያዊ ነው አይደለም? ከሶማሌ ጋር ተዋግቶ የኢትዮጵያ ድንበር ያስከበረው። አሁን ዛሬ ለሶማሌ ብቻ ጅጅጋ ለምንድን ነው? ለመላ ኢትዮጵያ እኩል መሆን አለበት። ይሄ ነው የኢትዮጵያዊነትን የጋራ ነው። በዚህ አምናለሁ።
እንግዲህ የመስቀል በዓል የምርቃት በዓል ነው ብለናል። እርስዎ በልጅነቱ ቤተሰቡ ምን ብለው መረቁ? እርስዎ ደግሞ ልጆቹን ምን ብለው ይመርቃሉ?
እኔ በእናቴ ብዙም አልደረስኩም። በዚህ አዝናለሁ። እናቴን እኛ አራት ወንድ ልጅ አራት ሴቶች ነን ወንድማማቾች። አራታችንም ወንድሞች ዛሬ በጥሩ ደረጃ ነው ያለነው። አራታችንም ባለ ኢንዱስትሪ ነን። ለሌላው እንረዳለን።
እናታችን ግን አንድም ነገር አልረዳናትም። ለምርቃት ስትይ ነው ልትመርቀን ሞት ቀደማት። በህይወቴ የማዝነው ይሄ ነው፣ ምንም ስላላደረግንላት። ዛሬ እንዳልኩሽ ወንድሞቼ ምንም ለሌላው እናደርጋለን፣ ለሌላው ተርፈናል። እሷ ደክማ ምን ብላ ምንም ከኛ ያገኘችው ነገር ስለሌለ አልመረቀችንም። በዚህ በጣም ነው የማዝነው ሁልጊዜ። አባታችን መርቆናል በጣም ሁላችንም፣ ለመስቀል ብቻ ሳይሆን እንዲሁ በተለያየ ጊዜ ወይም አመመው ወይም ደግሞ እንዲህ ነው በሚልበት ጊዜ ተነስተን ተሰባስበን እንሄዳለን። የሚገባው ነገር አድርገን ተመርቀን እንመጣለን። በአባታችን ብቻ ሳይሆን በሀገርም በሕዝብም እኛ ተመርቀናል እና ምርቃት ጠቀሜታ አለው። እውነት ለመናገር ጠቀሜታ አለው። ይሄ ካልኩ እኔ አባቴ ስራ ስጀምር ከምርቃት ጋር ነው ብሎ 300 ብር ሰጥቶ ይሸኛል ወደ ከተማ እና ያ ምርቃቱ ነው ያለመለመኝ። በዛ ነው መነሻዬ፣ ያ ነው ከምርቃት ጋር ሆኖ ነው የተነሳ ነው። ምርቃት ጠቃሚ ነው፣ ባህላችንም ነው። በእኛ በተለይ ካልተመረቀ በባህሉ መሰረት በአባቱም ይሁን በእናቱ ለቅሶ አይገኝም፣ ሕዝብ አይሰጠውም። ይሄ ባህል ነው። ወደ ኋላ ሂድ ነው የሚባለው። ምርቃት ባህልም ነው።
ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በሰላም አደረሳችሁ እያለን ልዩ የመስቀል በዓል መርሃ ግብር ከቤትወደድ ባህሩ አብርሃም ቤት ውስጥ ተገኝተን ልዩ መርሃ ግብር ከእናንተ ጋር የመስቀል በዓልን እያከበርን ነው ያለ ነው። በኢትዮጵያና በተለያዩ ዓለማት ናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። የመስቀል በዓል በዩኔስኮ ኢትዮጵያ እንደ ኢትዮጵያ እንደ ሀገር እንድትታወቅ ትልቅ ደጀን ከሆነው መንፈሳዊ በዓላችን መካከል አንደኛው ነው የመስቀል በዓል። ልዩ ቆይታ እያደረግን ያለ ነው፣ እየተመረቅን ነው። ምርቃት በቢትወደድ ሕይወት ውስጥ ለትልቅ ደረጃ ያበቃል እያሉ ነው። በየቤታችን እናቶቻችን፣ አባቶቻችን፣ ዘመዶቻችን ይመርቁናል። ትልቅ ዋጋ መስጠት አለብን እያልን ነው ያለ ነው። እንግዲህ ቅድም በቢትወደድ ነው መርሃ ግብሩን የጀመርነው። አሁን ክብርት ባለቤታቸው ከኛ ጋር መጥተዋል። ክብርት ኢትዮጵያ ጥላሁን አብረውን ነው ያሉት። የቢትወደድ ባለቤት ናቸው። እንኳን አደረሰዎት፣ እንኳን ደህና መጡ እንላለን። ክብርት
የመስቀሉ ጌታ ክብር ምስጋና ይግባው። መስቀል ኃይላችን ነው። መስቀል መዳኛችን ነው። መስቀል መለያችን ነው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ኢትዮጵያ ሀገራችን ይባርክልን፣ መንግስታቱን ይባርክልን፣ ጳጳሳቱን ይባርክልን፣ ህዝበ ክርስቲያኑን ይባርክልን፣ ህፃናቱን ይባርክልን። በጦርነት ላይ ያለውን በተለያየ ስፍራ ያለውን እግዚአብሔር ይባርክልን። በሀገራችን ላይ ሰላምን ያውርድልን፣ ይቅርታን ያውርድልን። ዘመኑ በሱ የተጀመረ ይሁን፣ በሱ የተፈቀደ ይሁን፣ የእግዚአብሔር ፈቃድ ይሁንልን። አመሰግናለሁ።
አሜን። እንግዲህ በጉራጌ ማህበረሰብ ምርቃት ትልቅ ዋጋ ስላለው ክብርት ኢትዮጵያም እንደው የምርቃቱን ማዕት ነው ያሽጎደጎዱት። እንደው እግዚአብሔር አምላክ ምርቃቱን እንደው ያድርስልን እንላለን። እንደው ክብርት የተባሉበትን አጋጣሚ ብናውቅ ደስ ይለኛል። ክብርት ኢትዮጵያ።
እኔ እንኳን ብዙ መልካም ስራ ሰርቼ አይደለም፣ በቢትወደድ በውድ ባለቤቴ በሱም ነው ይሄን ክብር ስም ያገኘሁት። ብዙ በጎ ስራ ስለሚሰራ፣ ብዙ መልካም ነገሮች ስለሚያደርግ፣ በሀገሩ ላይ የተለያዩ ነገሮችን ቤተክርስቲያን፣ መንገድ፣ ብዙ ነገር በቤተክርስቲያን በቆርቆሮ በመርዳት፣ ቤተክርስቲያን በመስራት የተለያዩ ነገሮችን ያደርጋል። ያው እኔም ከጎኑ ስለሆንኩ እንግዲህ አብሬ ተመስግኜ ስም ተሰጥቶኛል። አብዛኛው የሱ ድርሻ ነው ማለት ነው እና ይሄ ነው።
ያው እኮ ነው እንግዲህ ቢትወደድ በመላው ኢትዮጵያ አይደለም በዓለም የሚታወቁ ኩሩ ኢትዮጵያዊ ናቸው። እንግዲህ እሳቸው እንዲህ አይነት ስኬታማ ስራ ሲሰሩ በመንፈሳዊ ሕይወትም በንግዱ ዘርፍም የእርስዎ እገዛ ደግሞ በጣም ከፍተኛ እንደሆነ እንጠብቃለን። እንዴት ነው የምትተጋገዟት? እሷን እስቲ ለሌሎች ቤተሰቦች ስለሚጠቅም ነው።
አዎ ምንድነው እሱ በጣም ጠንካራ ሰው ነው። ጊዜ ያለው ሰው አይደለም። ለራሱ ጊዜ የሚሰጥ ሰው አይደለም። በአብዛኛው ህይወቱን የሚያሳልፈው በስራ ነው። እንግዲህ እነሱ ከተገናኘን ወደ 30 ምናምን አመት ገብቷል። እግዚአብሔር የተመሰገነ ይሁን። እኔ በስራው ላይ ምንም አይነት እንቅፋት አልሆንበትም። በሚመቸው መንገድ መስማማት ብቻ ነው እኔ እና የሚሰራው መልካም ስራ ስለሆነ የሚሳሳተው ነገር የለም። ለሀገርም ቢሰራ ለቤተሰብም ቢሰራ ያው አንድና አንድ ነው፣ ለጥሩ ነገር ነው ማለት ነው። ስለዚህ ምንም የምቃወመው ነገር የለኝም፣ የምቆረቆረው ነገር የለኝም። እና ያው መልካም ሰው ነው። ለልጆቹ፣ ለእኔም፣ ለቤተሰቡ ሁሉ አጋር ነው፣ መከታ ነው። እንደዚህ አይነቱ ሰው ደግሞ አንቺም ራስሽ መጠበቅ አለብሽ። በቃ ስራ ደክሞት ሊመጣ ይችላል። ብዙ ጫና ይኖርበታል። ፋብሪካ ሲያስተዳድር ብዙ ጫና ነበረበት። አሁን ሁሉ ነገር እየተስተካከለ ሲመጣ ትንሽ እረፍት አለው። እረፍትም ቢኖር ዛሬም አረፍኩ አይልም። ሁልጊዜም ስራ ነው፣ ሁልጊዜም ስራ ነው። እስከ ትላንት እኮ ቤተክርስቲያን እየሰራ ነበር። የተለያዩ ቤተክርስቲያኖች እየሰራ ነበር። ገንዘቡን እዛ ላይ ነው የሚያውለው። እኔ ብቻ ልደሰት፣ ለቤተሰቤ ለልጆቼ ሊሆን ለሀገር ነው ሁሉ። በሀገር ደረጃ ብዙ ነገር ሰርቷል። እኔ ባልናገረው እሱ ስራው ይናገራል። እና ያ ደግሞ ስጦታው ደግሞ የእግዚአብሔር ነው። ከላይ ካልተሰጠሽ ምንም ትርጉም የለውም። ስጦታው የእግዚአብሔር ነው። እሱም በሰጠው ልክ ደግሞ ያደርጋል። ለቤተክርስቲያን ካሉት ወደ ኋላ አይልም፣ ያደርጋል። እኔም ባልናገር ያው ስራው ይመሰክራል። እና መልካም ሰው ነው። በማስተር ደረጃ አስመርቆ አስተምሯቸው ድሯቸው ኩሏቸው እንግዲህ እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። ሁሉ ደግሞ በእሱ ስለሆነ የእግዚአብሔር ስም የተባረከ ይሁን። ቀሪ ዘመናችን ደግሞ እግዚአብሔር እንዲባርክልን መልካም ምኞቴ ነው። እኔ በአብዛኛው በጸሎት ነው የማግዘው። በጸሎት አምናለሁ። እግዚአብሔርን በማመስገን በሰጠን ነገር እግዚአብሔርን በማመስገን አምናለሁ። የሰጠን ነገር ደግሞ እግዚአብሔርን እንድናመልክበት ለእሱ እንድንገዛበት አምናለሁ። ሁሌ ጸሎት የምኞቴ ይሄ ነው። ባለን ነገር ለመመካት ሳይሆን እግዚአብሔርን ለማመስገን ሁሌ እያደረገልን ስለሆነ እኛም ሁሌ ማመስገን አለብን። የእሱ ዋጋ እኮ ምስጋና ብቻ ነው። ስለዚህ እኔ ሀሳቤ ይሄ ነው። በቃ የምፈልገውም ይሄንን ነው። እሱ ይደክማል፣ ይለፋል። እኔ በጸሎት አግዘዋለሁ። እግዚአብሔርን አመሰግናለሁ ስለሰጠን ስላደረገልን ነገሩ። ይሄን ደግሞ እድል አግኝቼ እግዚአብሔርን ስላመሰገንኩት እውነት ከልብ ደስተኛ ነኝ። በጣም ነው በቃ እግዚአብሔር የማመሰግነው ማለት ነው። እና ዛሬ ደግሞ መስቀል ነው። መስቀል ኃይላችን ነው። መስቀል መለያችን ነው። መስቀል ባህል ደግሞ ያው እንግዲህ በአብዛኛው ዛሬ የሴቶች ቀን ነው። እንግዲህ እኔ ብዙ ተወልጄ ያደግኩት አዲስ አበባ ነው። የገጠርን ነገር ብዙ አላውቅም፣ ግን አሁን ለምጄዋለሁ፣ ሁሉንም አውቀዋለሁ። እና ይሄ ደንጌ ሰዓት በቃ የደስታ ቀን፣ ደስ የሚል ቀን ማለት ይመስለኛል ስተረጉመው እኔ ማለት ነው። እና ያው እናቶች ከ13 ጀምሮ እንግዲህ ከ12 ጀምሮ ሌማት የሚባል ነገር አለ አገር ቤት። ይሄ የሚሰቀል መሶቦች፣ ባህላዊ ነገሮች አሉ። እነሱ በሙሉ ይወርዳሉ። እነሱ ይወርዳሉ። ወርደው ያው ያለው ጎመንም አይብም አድርጎ ያችን ቀን ያከብራታል። ዛሬዋን ቀን ደግሞ በ14 ትልቅ በዓል ነው። ሴቶች እንግዲህ ሙያቸው የሚለካበት አይቡ፣ ጎመኑ፣ ቆጮ ሁሉ ነገር ይሰራል፣ ይዘጋጃል። ቤት እንዳፈራው እንዳቅሙ ማለት ነው። እና ልጆች በጣም ጓጉተው የሚጠብቁት እናት ናት ለእያንዳንዱ ልጆች እያነሳች የምትሰጠው። ባህሉ ይሄ ነው ትልቁ ነገር እንግዲህ እናት ለልጆቿ ሁሉ ታከፋፍል። በቁጥር ልክ ነው የሚሰራው። ቤት ውስጥ ባለ ሰው በሙሉ እከሌ ምናምን አይባልም። ላለው ሰው ደግሞ በሙሉ ይነሳል፣ ከአይቡም ከጎመንም ከተዘጋጀው ነገር በሙሉ። እና ይሄ የደስታ ቀን ነው። በቃ ደስ ብሎ ነው የምናሳልፈው ዛሬ ነው። ወንዶችን አንጠይቅም አስቤዛ፣ ራሳችን ችለን
ራሳችሁን ችላችሁ ቢትወደድ አልተጠየቁም እንዴ?
ያው
እገዛ አልተጠየቁም? ወጪ
እንዴ ምን እሷ በራሷ ትልቅ ድርጅት አላት።
እንደው ድንገት ብዬ ነው በበዓሉ አማካኝነት።
አይ ከኔ ስር ከወጣች በጣም ዘግይቷል።
ኧረ
ቢያንስ ቢያንስ እኔ እንጃ አንድ አመት እንኳን ከኔ ከኪስ አስቤዛ ብዬ ሰጠኋት ጊዜ የለም። ወዲያው ነው የራሷ ስራ አላት። የራሷ የድርጅታችን ማምረቻ አለን።
የዛ አከፋፋይ ነች። በራሷ ነው ሁሉንም ነገር። መኪና ብትገዛም በራሷ ነው። ለእኔ ምንም የምትሰጠኝም ነገር የለም። እኔም ለእሷ የምሰጠው ነገር የለም።
እንግዳ ኖት። አሁን ዝግጅቱ ላይ ዛሬ እንግዳ ኖት።
እኔ እንግዳ ነኝ። እኔ እንግዳ
እሰይ እልል በሉ ተገኘ መስቀሉ።